አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? በአየር ኃይላችን አርብ ዕለት የተጀመረው አስፈሪ የማጥቃት ዘመቻ አሁን ወደ ምድር ጦሩም ተሸጋግሮም በዛሬው ዕለት መከላከያ ሰራዊታችን ከሁሉም አቅጣጫ በሁሉም አቅሙ የትግራይ ወራሪ ኃይል ላይ የጥቃት ውርጅብኝ እያወረደ ይገኛል። አሁን ሰበር ዜና የለም። ወታደሩ ዕለታዊ እንቅስቃሴ ዜና የለም። የመንግስት መግለጫ የለም። የፕሮፓጋንዳ ዘመቻም የለም። አሁን ያለው ድምፅ አጥፍቶ ማጥቃት ብቻ ነው። እነተደመሰሱ፣ ተማረኩ፣ ሰርገው የገቡት ተቀጠቀጡ አይነት ፉከራዎች አሁን የሉም። አሁን ያለው በዝምታ ውስጥ የማያዳግም ጥቃት ነው። አሁን የሚሰማው ድምፅ የጠላት ለቅሶና ጩኸት እንጂ የመከላከያ ሰራዊታችን ፉከራና ቀረርቶ አይደለም። መንግስታችን፣ ጀግናው መከላከያ ኃይላችን ለህዝባችን አስደማሚ ድልን ሳይታሰብ ሊያበስር የመጨረሻ ተልእኮውን እየፈጸመ ነው። የትግራይ ወራሪ ኃይል አሁን ለቅሶ ላይ ነው። ዛሬ አፈቀላጤው ጌታቸው ረዳም ለሮይተርስ በድምፅ በላከው መልእክቱ ዓለም አቀፉ ማህበረሰብ ይድረስልን፣ የአብይ ሰራዊት ሊጨርሰን ነው፣ በአስቸኳይ አድኑን ሲል ለነፍስ አባቶቹ ተማጽኖን ልኳል። ባለፈው አርብ የኢትዮጵያ አየር ኃይልን መጠነ ሰፊ ጥቃት በገለጸበት ወቅት ይህ ከፍተኛ የአየር ጥቃት ሙሉ የእግር ጦሩ የመጨረሻውን ዘመቻ ሊያደርግ መሆኑን አመላካች ነው ብሎ ነበር። ጌታቸው ረዳ እንዳለው አየር ኃይሉ በጦር ጄቶችና በድሮኖች ከፍተኛ ጥቃት በጀመረ በሶስተኛ ቀኑ ዛሬ በሁሉም አቅጣጫ ከሰማይም ከምድርም ከዚህ በፊት ባልታየ መልኩም አስፈሪ ጥቃቱን ጀምሯል። የአሁኑ የመከላከያ ኃይላችን ጥቃት በጦር ጄቶች፣ በድሮኖች፣ በሮኬቶችና ሚሳኤሎች፣ ታንኮች የተቀናጀ ሲሆን ጥቃቱ የትግራይ ወራሪ ኃይል ከሚቋቋመው በላይ መሆኑን ጌታቸው ረዳ አልሸሸገም። የወራሪው ሰራዊት መግቢያ መውጫ አጥቶ እንደ ቅጠል እየረገፈ ይገኛል። የዛሬው ከእስከዛሬው ይከፋል። አዲስ አበባ በቀናት ውስጥ እንገባለን እያሉ ሲፎክሩ የነበሩት የትግራይ ወራሪዎች ዛሬ ምዕራባውያንን አድኑን፣ ድረሱልን እያሉ እየተማጸኑ ይገኛሉ። አሁን ያላቸው አማራጭ ሁለት ብቻ ሆኗል። ወይ እጅ መስጠት አላያም መደምሰስ። ሶስተኛ አማራጭ የላቸውም። ኢትዮጵያ ታሸንፋለች። ስላዳመጣችሁኝ አመሰግናለሁ። ተማም ኑሪ ነበርኩ። ሰላም።